ሁላችንም ውለታ ቢሶች፣ ሁላችንም አርፋጆች ነን።
Mom! Dad!
ምንድን ነው ደጋግሜ እንድጮህ የምታደርገኝ?
የአንቺን ሩጫ እነሱ ይጨርሱታል።
አባዬና እማዬ ጋር ውሰጂኝ።
እናቴን አድነሽልኛል።
እባክሽ ትንሿ።
የኔ እጅ ግን የወንጀለኛ አንገት ላይ ነው የሚዘረጋው።
ይህ አዝማሪ እንደኔ ጅል ቢጤ ነው መሰለኝ።
አባቴን ያጣሁት በእንዳንተ አይነት አረመኔዎች ነው። እያንዳንዱን ወንጀለኛ በቀጣው ቁጥር የአባቴ ነፍስ በሰላም ታርፋለች።
ኢንስፔክተር፣ እኔ ምንም ስለምታወራው ነገር እየገባኝ አይደለም።
ዝም በል!
ኢንስፔክተር፣ የሚጸጽትህን ነገር እንዳታደርግ።
አትጨነቅ። አንድ ጊዜ ተኩሳለሁ፣ እናም ለዘላለሙ ረሳሃለሁ።
ስለዚህ አባትን ከነጠቁት ወንጀለኞች የምትለየው ዩኒፎርም በመልበስ ብቻ ነው ማለት ነው።
እነሱ እጃቸውን ንጹሐን ላይ ይዘረጋሉ። የእኔ እጅ ግን የወንጀለኛ አንገት ላይ ነው የሚዘረጋው።
ይኸውልህ፣ እንክርዳዱን ከስንዴ መሃል ለመንቀል ስትሞክር አብሮ የሚነቀለውን መልካሙን ስንዴ አስብ።
ዴንታ የለኝም።
ምን?
ለሌሎች ስንዴ ደህንነት ሲባል ራሱን የሚሰዋ መልካም ዘር ብለን እንለዋለን።
ወዶ በፍቃዱ ሳይሆን በእናንተ ጅልነት የሚሰዋ ምስኪን ብለህ አስተካክለው።
ስማ አንተ ደንቆሮ፣ ምንድን ነው ደጋግሜ እንድጮህ የምታደርገኝ? መቼም ያለማኝ ምላስን እንጂ ጆሮውን አልቆረጠውም አይደል እንዴ? ታዲያ ምን ሆነ ነው የምናገረውን ማሰማኝ? ደጋግሜ እንቅልፍ ኪን ብውጥም እንቅልፍ አልወስድ ስላለኝ ለምን ወጥቼ አልጠጣም የሚል ሀሳብ መጣልኝና ይሄው ወጥቼ እየተጋትኩልህ ነው። አዎ ብቻዬን፣ ያለምንም ተሳቢ ያለማንም ከልካይ በነፃነት። ስንት ጊዜ ልንገርህ፣ የእኔ ልብ ለዘላለም ላይከፈት ተከርችሟል። የትኛውም የወንድ ፍጡር ይህንን ልብ ማስከፈት አይችልም። ትሰማኛለህ? መስማት እንጂ መናገር አትችልም። ለነገሩ በየትኛው ምላስ ትናገራለህ? ምን ውስጥሽ ጨዋታ አለን አልከው እኮ እኔ ነኝ ጨዋታ አልክ እንጂ ያንተን ማጉረምረም ለመስማት አስተርጓሚ አያስፈልገኝም። የልብ ምትን አድምጬ የምላስን ቃል እረዳለሁ። ይልቅ አንድ የምስራች ልንገርህ፣ ወደ ባህሩ የዘረጋነው መረባችን በከንቱ አልቀረም። ለጊዜው የምንፈልገውን አሳ መያዝ ችለናል። ነገር ግን ሸረፈዲን ተራ ሰው አይደለም። ለእናቱ ያደረግነው በሙሉ ለድራማችን ስኬት እንደሆነ ካወቀ እመነኝ በደቂቃዎች ውስጥ ወደሚሰለቀጠን አሳ ነባሪነት ወይም ሻርክነት ይቀየራል። ለጊዜው ሸረፈዲንን ለማዳ የገንዳ ውስጥ አሳ ወይም ደግሞ ወዳጅ ትሁት ዶልፊን ሆኖ እንዲቆይ ማድረግ እንችላለን። እንዴት አትበለኝ። እርሜ ለነቢይ ከምላስህ ውጪ የቀረው አካልህ እንዲተርፍ አድርጎልሃል። እናማ ተጠቀመዋ። ይኸውልህ ሸረፈዲን ከመንቃቱ በፊት እህቴንና ባለቤቷን ቀድመን ማግኘት አለብን። ካልሆነ ግን ራሳችንን መስቀል ጣፋንታችን ይሆናል። ምክንያቱም የሸረፈዲን ቁጣ የተቀበረ የእሳት ቦምብ ነው። በየትኛውም ሰዓት ፈንድቶ ብትንትናችንን ሊያወጣው ይችላል። ስለ ነቢል አትጨነቅ። እሱን ነገ መጥቶ መዘጋጃ ይቀብረዋል። አትደንግጥ። ነብይ ማለት ስኬታችንን የሚያጨናግፍ ክፉ ግንብ ነው እና መፍረስ ነበረበት። ሸረፈዲን እንዲያደርሰው ወታደራዊ ተልዕኮ ሰጥቼዋለሁ። ምስኪን ሸረፈዲን። ይኸውልህ ዛሬ እሱ ነብይን ይገለዋል፣ ነገ ደግሞ ራሱን ያጠፋል። ካላጠፋም ደግሞ ቀሪ ዘመኑን እስር ቤት ያሳልፋል። በልቻው በእናትህ።
ልብ ካለ የሽጉጡን ምላጭ የምትጫን ከሆነ አሁኑኑ አድርገው።
ዝም በል። ምላስህ በዚህ ልክ መዘርጋቱን ከቀጠለ ለመሞት የቀረህን ደቂቃ በእጅጉ ታፈጥነዋለህ።
ከዚህ በኋላ አንድ እርምጃ ብትጠጋኝ እመነኝ፣ የምታየው ነገር ማመን አትችልም።
ምን አልክ?
ትሰማኛለህ? ለህጉና እንደዚህ ለተጋጋለው ስሜት እንጂ እኔ ምንም ነገር አልፈራም። መኖር የሚያጓጓኝ ሰው አይደለሁም። ነገር ግን በማይሆን ሰውና በማይሆን ምክንያት መሞት አልፈልግም።
እንግዲያውስ ራስህን ለፍልሚያ በደንብ አዘጋጅተሃል ማለት ነው።
ኢንስፔክተር፣ ከጉልበት ይልቅ ጭንቅላትህን ብትጠቀም ምርጫዬ ግን ሌላ ይሆን ነበር።
ዝም በል! ግደለኝ፣ ካልሆነ ግን እመነኝ አልምርህም።
ደስ እያለኝ ምላጩን እስበዋለሁ።
ዛሬ እኔን ብትገለኝ ነገ እግሬን የሚከተል ሕግ የሚያስከብር ሺህ ፖሊስ ያሳድዳል። መቼም ቢሆን እረፍት አይኖርም።
የምገልህ ፖሊስ ስለሆንክ ሳይሆን ገዳይ ስለሆንክ ነው። አሁን ከእኔ ምንድን ነው የምትፈልገው?
ዓለምን ከነ ባለቤቷ የት ነው ያደረግካቸው?
በጣም ደፋርና ጎበዝ ፖሊስ መስለኝ ነበር። አንተ ግን የመንደር ወሬ የምትለቃቅም የማትረባና አሳፋሪ ነህ። እሺ፣ ለምን በዚህ ልክ ስሜታዊ እንደሆንክ አሁን ነው የገባኝ። ይቺ የማትረባ አስቴር በደንብ አድርጋ መርዟን ግታለች።
እኔ ፖሊስ ነኝ። ወንጀለኛን አይደለም አይቼ አሽትቼ መለየት እችላለሁ።
እንግዲያውስ የአስቴር ሽቶና ጠረን አፍንጫህን ነጥቆሃል።
እኔ ለቀሚስ ስል ማንነቴን የምሸጥ ፖሊስ አይደለሁም።
ከደቂቃዎች በፊት በዚህ ሽጉጥ ግንባሬ ልትለኝ የነበረው በአስቴር ዘግናኝና የማይረባ ታሪክ ምክንያት ነው።
ስለ አስቴር ያለህ አመለካከት የተንሸዋረረ ከመሆኑም በላይ በጥላቻ የተሞላ ነው።
ኢንስፔክተር፣ ከዝንብ ማር በጭራሽ ልታገኝ አትችልም።
ነቢይ!
ኢንስፔክተር፣ እቺ ሴትዮ የለየላት አስመሳይና ጨካኝ ሴት ናት።
ነቢይ፣ አንተ እቺ ጨካኝ የምትላት ሴት ናት የኔን እናት ከሞት የታደገችው።
ለዛ ነዋ የኔን ሬሳ በስጦታ መልክ ልታቀርብላት የነበረው።
ለምን?
አዝናለሁ፣ የእሷ ተራ መጠቀሚያ በመሆን።
እኔ መጠቀሚያ አይደለሁም።
ነህ።
አይደለሁም።
ነህ። ከአንድ ቀን በዘለለ ለማታውቅ ሴት ያንተን background አጥንታ የእናትህን ሞት ነግራ እዚህ ወጥመዷ ውስጥ ከተተች አይደል? የእናት ፍቅር አሳውሮህ እንዲሁም ከበሽታው የመዳን ፍላጎት ስላደረብህ እንጂ በእሷ ወጥመድ ውስጥ የምትገባ ተራና ወፈፌ ሰው እንዳልሆንክ አውቃለሁ።
እባክህ ነቢይ፣
ያደረገችው ነገር የጽድቅ እንዳልሆነ ለማወቅ እንዳንተ ቱባ መርማሪ መሆን አይጠበቅብኝም። ለተራ officer እንኳን ይሄ ሚስጥር አይደለም።
ስለዚህ የነዛ ሕፃን ልጆች ወላጆች መሰወራቸው ምክንያት እኔ አይደለሁም እያልከኝ ነው?
በቀደም ስታገኘኝ ፖሊስ የሌላውን ስድስተኛ ህዋስ እንደሚጠቀም ነግረኸኝ ነበር። አነፍንፈህ እውነቱ ላይ ለመድረስ 99 ጊዜ ተጠቅመህ ቢሆን እኔ ተጠያቂ እንደሆንኩኝ ካመንክ እዚህ ሸራ ውስጥ አንድ ስንዝር ሳልሸሽ ጠብቅሃለሁ። ተመልሰህ መጥተህ በልበ ሙሉነት ቃታውን ጭንቅላቴ ላይ ሳበው። አሁን የደረስክበት መላምት እውነትና ጠጣር ከሆነ ካቴናህን እጄ ላይ ልታስገባና ስትፈልግ ልትገለኝ ትችላለህ።
ቆይ አንተ ማን ነህ?
ለቸርነት ከማይዘረጉ እጆች ምጽዋት ለመቀበል እጄን የምዘረጋ ምጻተኛ።
ስለ ራስህ የተሳሳተ information ነግረኸኝ ከሆነ እመነኝ፣ ከእንግዲህ ልመረምርህ ሳይሆን ልገልህ ነው የምመጣው።
ምንሽ ነው ትንሿ? ትምህርት ቤት መሄድ አልፈልግም።
ለምን?
በቃ መሄድ አልፈልግም።
እሺ ወደ ቤት እንመለስ።
አልፈልግም።
እሺ የት እንሂድ?
እኔ እማዬን ነው የምፈልገው። አባዬና እማዬ ጋር ውሰጂኝ።
እኔ የት እንዳለው አላውቅም።
እሺ ና በቃ እንሂድ።
እሺ በቃ እንሂድ።
እንዴ የእኔ ቅመሞች፣ የትምህርት ሰዓት አልረፈደም እንዴ?
ትንሿ አንተ ጋር ካልመጣም ብላ ነው።
እሰይ እንኳንም መጣችሁልኝ። እንደውም ቀኔን ብሩህ ታደርጉልኛላችሁ። ነይ እስኪ የኔ ቅመም፣ ነይ የኔ እናት፣ ነይ እስኪ፣ ነይ እስኪ እዚህ ጋር ቁጭ። እኔ ጋር መምጣት ፈልገሽ ነው?
ነብይ።
ወይ የኔ ብርሃን፣ የኔ ቆንጆ፣
አንተም እነማዬ የት እንደሄዱ አታውቅም?
የኔ ሚጢጢ፣ የት እንደሄዱ ባውቅ እኮ እኔ ሄጄ አመጣቸው ነበር። ግን እመኑ ይመጣሉ። እሺ።
መቼ መቼ ነው የሚመጡት?
አላውቅም ቅመሜ፣ ግን ይመጣሉ። እሺ።
ቆይ አልናፍቃችሁም እንዴ?
በጣም ትናፍቋችኋላችሁ። በጣም ነው ደግሞ የሚወዷችሁ የኔ ቅመም። ለዚህ ደግሞ እኔ ምስክር ነኝ። እሺ። ይኸውላችሁ የኔ ተስፋዎች፣ እናትና አባታችሁ በጣም ነው የሚወዷችሁ። እሺ። ከአቅማቸው በላይ የሆነ ችግር ገጥሟቸው እንጂ እንደዚህ እንደ አይን ብሌን ለሚሳሱላቸው ልጆች አይደለም ብዙ ቀን አንድ ሰዓት እናንተ ላይ አያረፍዱም። እሺ። ግን ደግሞ እመኑኝ ይመጣሉ። እሺ።
እነማዬ እስከሚመጡ ድረስ እዚህ ዘቢብን ጠርተን እዚህ ከአንተ ጋር እንሁን። እኔ እዛ ቤት መሄድ አልፈልግም።
አግኝቼ ነው የኔ ልዕልት። ይኸውልሽ የኔ ቆንጆ፣ ይሄ ቦታ አይደለም ለእናንተ ለእኔ ራሱ የሚሆን አይደለም። እሺ። በፍጹም በፍጹም አይሆንም።
ለምንድን ነው አክስቴ እንዳንተና እንደ ዘቢብ የማትወደን? ለምን ትጠላናለች?
ጥላቻን ምን ብዬ ልስበካችሁ? ንዋይን እንደ ጣዖት አምልከው ትውልድን በመጥፎ ነገር ስለሚመርዙ ራስ ወዳዶች ምን ብዬ ላብራራላችሁ? እናንተ እኮ ብሩህ አእምሮ ያላችሁ ንጹሕ ወረቀቶች ናችሁ። እንዴት ጥላቻ እንጻፍባችሁ?
ነብይ፣ ምን ሆነህ ነው በሀሳብ የሄድከው?
አይ አለሁኝ። ይኸውላችሁ የኔ ቅመሞች፣ አሁን የትምህርት ሰዓት እየረፈደ ስለሆነ በዛ ላይ ዝናቡም እየመጣ ነው። ትንሽ ልሸኛችሁ እንሂድ። እሺ? ኩሽ የኔ ቅመም።
አታክፈኝም እንዴ?
ለምን?
ጓደኞች የሆንን መስሎኝ።
ተሳስተሻል።
ማለት?
እኔ ማንንም መውደድም ሆነ መጥላት አልችልም እና ትውውቃችን ከተራ ግንኙነት ያለፈ እንዲሆን አልፈልግም።
ልታርቀኝ እየሞከርክ ነው?
የበለጠ እየተጠጋውሽ የሆነ ቀን ወይ አቅፍሽ ወይ አንቅሽ ይሆናል።
ይሄ ደግሞ ምን ማለት ነው?
አስታውሺ፣ ፖሊስ ነኝ። የምቆመው ለፍትህ ነው። አንዳንዴ ወዳጅሽን ያሳጣሻል።
እኔ ከወዳጆችህ መሀል አንዷ ነኝ ማለት ነው።
እናቴን አድነሽልኛል። ይሄ ደግሞ ከወዳጆቼ አንዱ ያደርግሻል። ለምን የሚለው ደግሞ አንቺ ከተጠርጣሪዎቹ አንዷ ነሽ።
ምን ነው ዛሬ ተቀይረሃል?
ለውጥ ዓለም አቀፍ ሕግ ነው።
እኔ በጣም ተጨንቄያለሁ። በቃ ምንም ማድረግ አልቻልኩም። እህቴን ማግኘት ይኖርብኛል።
የጠፋን ንብረት ከሌባ ጋር ብትፈልጊው ይበልጥ ታጪዋለሽ።
ሌባ፣ ንብረት ምን ማለት ነው? ምን ለማለት ፈልገህ ነው?
ምንም ቅኔ የለውም አስቴር። የእነዚህ ሰዎች ዱካ የጠፋው ምናልባት የሆነ ሰው ፈለጋቸውን እየተከታተለ እያጠፋ ይሆናል።
የምጠረጥረው ሰው አለ?
ምናልባት ነብይ።
ኢንስፔክተር ሙት አኩርተኸኛል።
አመሰግናለሁ። ደግሞ በጣም አምሮብሻል።
ተዘጋጁ። በደቂቃ ውስጥ አባላችሁን በቁጥጥር ስር ታውሉታላችሁ።
ጥያቄን አልመለስሽልኝም።
ምን ነበር ያልከኝ? ትንሽ ጉሮሬን እኮ።
እንደዚህ በጣም ውብ የሆንሽበት ሚስጥር ምንድን ነው?
ጥያቄ ነው አድናቆት ወይስ ምርመራ?
ለመደበቅ ከሞከርሽ ምርመራ ይሆናል።
ቃሌን ሰምተህ የእህቴና የባለቤቷን ጠላት ስለተበቀልክልኝ ወይስ በድኑን በስጦታ መልክ ልታቀርብልኝ ስለመጣ?
እናቴን ከሞት አድነሽልኛል አይደል?
ቢሆንም
ዋጋሽን ልከፍል የምችለው በሌላ ሰው ሞት ብቻ ነው።
ምን እንደምል አላውቅም። ለዚህ ውለታ አቅፌ ልሳምህ።
ስንት ዲናር ከፍለውሻል?
ምን?
እኔን ለእነሱ ስትሰጪ ስንት መዘኑልሽ?
የምትለው አልገባኝም።
በዙሪያ ያሰማራሻቸው ፖሊሶችስ?
ፖሊስ? የምን ፖሊስ?
አስታውሽ፣ እኔም ፖሊስ ነኝ።
ይቅርታ፣ የተሳሳተ መረጃ ነው።
ትዕዛዝሽን በአግባቡ ፈጽሜያለሁ።
ምን ላድርግልህ?
ጊዜ የለኝም።
ወይኔ ምን እንደማደርግልህ አላውቅም። በጣም ነው ደስ ያለኝ።
ግራ አትጋቢ ወይዘሮ አስቴር። የአንዳንድ ሰዎች መንፈስ ከሞት በኋላም ይታገልሻል። እሺ።
ሸርፈዲን፣ ኧረ ገደለኝ እኮ።
አንቺ ሰይጣን!
እቺ ቦታ ተመቸች አይደለ?
በጣም ቆንጆ ጊዜ ነበር። ከድንኳኑ ቤት አንጻር ይሄ VIP በለው።
እንዴ ምን እየተካሄደ ነው? እኔ ላይ ቁማር?
አንቺ ቁማሩን ጀመርሽው፣ ኢንስፔክተር ደግሞ ቆንጆ አድርጎ ይጨርሰዋል።
ምንድን ነው እንዴ? ምንድን ነው? ምንድን ነው? ኢንስፔክተር አትልቀቀው፣ እሱን እባክህን አትልቀቀው። እንዴ እህቴ ያለችበትን የሚያውቅ ብቸኛው ሰው እሱ ብቻ እኮ ነው።
አይመስለኝም።
እና ከሱ ሌላ ማን ሊሆን ይችላል?
ምናልባት አንቺ።
ምን?
አንድ ነገር አስታውሺ፣ የሰወራቸው ማንም ይሁን ማንም ፍርሃቱ ግን እኔ ፊት ይገልጻል። መልካም ቀን።
አንሳው ሲጋር፣ አንሳው፣ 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 በእናትህ አንሳው። ሲጋር፣ ሲጋር፣ ይኸውልህ ነብይ አልሞተም። ምንድን ነው እንደዚህ የምትንቦቀበቀው? እንዴ አልተንቦቀበኩም ይለኛል እንዴ? ለማንኛውም እንዳያገኘን ለምታምነው አምላክ ጸሎትን አድርስ። የምታምነው አምላክ ጸሎትን ካልሰማህ ራስህን አጥፋ። ምን አልክ? ስለምን ድርሻ ነው የምታወራው? ሲጀመር mission ኣችን መቼ ተጠናቀቀ? እመነኝ እቅዳችን እስካሁን fail አላደረገም። እና የራሴን እርምጃ ወስዳለሁ ነው ያልከው? እንዳታደርገው፣ በጭራሽ አታደርገውም።
ነቢይ፣ ነቢይ፣
ዘቢ ምን ሆነሽ ነው? ምንድን ነው?
እነ ሄርሞን።
እነ ሄርሞን ምን ሆነች? ምን ሆኑ?
ጠፉ፣ ጠፉ።
ማለት ጠፉ ማለት እንዴት?
እኔ አላውቅም። እኔ እንጃ።
መቼ? ምን ሰዓት? እንዴት ሊሆን ቻለ?
ጠፉ።
እህቴ እኔ ደክሞኛል፣ አንደርስም እንዴ?
ታክሲው ወዴት እንደጫነን የት እንዳደረሰን አላውቅም።
እኔ ከዚህ በላይ መሄድ አልችልም። በዛ ላይ እርቦኛል።
ለታክሲም ለምግብም የሚሆን የቀረን ሳንቲም የለም እና ቢደክምሽም እኔ እየደገፍኩሽ እንሄዳለን።
እምቢ እምቢ፣ እኔ አልሄድም።
እባክሽ ትንሿ።
ልጆችሽን እንደምጠብቅልሽ ለእነሱም ወላጆቻቸውን እንደምመልስላቸው ቃል ገብቼላቸው ነበር። ነፍሴ ቅጣት እንጂ ይቅርታን አያሻትም። ቅጣቱንም የምቀበለው ከሌላ ሰው ሳይሆን ከራሴ እጅ ነው። አዝናለሁ አለ። ልጆችሽን መጠበቅ አልቻልኩም። አዝናለሁ። ልቤን ስለተፋው ስል ነው የደረስክልኝ።
እኔ ራሱ እኮ ወደ አንተ እየመጣሁ ነበር።
ይኸውልህ ጊዜውን መቅደም ይኖርብናል። እነዚህ ልጆች ከታገቱ እኔም ሆንኩኝ አንተ ገንዘብ መክፈል አንችልም፣ ካሳም ልንሰጣቸው አንችልም።
ይሄን ያደረገው ማንም ይሁን ማንም እጆቹ ላይ ካቴና አስገባለሁ።
ይኸውልህ አሁን ፍለጋውን መጀመር አለብን።
እኮ ከየት?
ከጭንቅላታችን።
አልገባኝም።
ይኸውልህ እነዚህ ልጆች በዚህ እድሜያቸው ማየት የማይገባቸውን ነገር ነው ያዩት።
ማለት?
በአስቴር ምክንያት።
ትሰማኛለህ? ለምን እንደምከፍል የዘነጋው መሰለኝ። ይኸውልህ በደቂቃ ውስጥ ልጆቹን አግኛቸው። እሺ? ለእኔ ሞቱም ኖሩም ደንታ የለኝም። እነሱ ማለት እህቴና ውዷ ባለቤቷ ላይ ድል የምቀናጅበት ወሳኝ መጫወቻዎቼ ናቸው። እሺ? አትንተባተብብኝ አንተ ውሻ። ትሰማኛለህ? አንተ የኔ ቡችላ ሆነ ዞራ እኔ ላይ ልትጮህ አትችልም። እሺ ሲከር፣ እኔ ነኝ ቆራሽ ሰጥቼ ያሳደግኩ። ለቅጽበት ሰንሰለትን ብፈታለህ መሄጃ የለህም። ዓለም የምትገለብጥህ መናኛ ቡችላ ነው የምትሆነው።
እንደዚህ ነው የምትቀበይኝ? የእህትሽ ልጆች የት እንደገቡ አልታወቀም።
የት ሄዳሉ? ዞሮ ሲርባቸው ወይ ሲደክማቸው ይመጣሉ።
ፈጣሪ አውቆ እድልሽንም ማህፀንሽንም ዘጋው እንጂ ምናልባት እነዚህ ልጆች ያንቺ የሆኑ ነበር።
እባክህ ማንም ልትሆን ትችላለህ። ስለ ግሌ ህይወቴ ግን ለመናገር መብት የለህም። ኢንስፔክተር፣ እንደገና ሌላ ስህተት እየሰራህ ነው።
የምን ስህተት?
የመጀመሪያው ስህተት ነብይን በነፃ መልቀቅህ ሲሆን፣ ሁለተኛ ስህተት ደግሞ እኔን መከታተልህ ነው።
የመጀመሪያው ስህተቴ ያንቺን ቃል ሰምቼ ነብይ ላይ አስፈሪ መሆኔ ሲሆን፣ ሁለተኛውና ይቅር የማያስብለው ስህተቴ ደግሞ አንቺን አለመጠራጠሬ ነው።
ቆይ ከኔ ምንድን ነው የምትፈልገው?
ልጆቹ የት ናቸው?
ኢንስፔክተር፣ እሱም የኔ ጥያቄ ነው እንዴ! ለምን እኔም ብቻ ለምን? ከማንም በላይ እኮ ስለ እነዚህ ልጆች ደህንነት የሚያስጨንቀኝ እኔ ነኝ።
ይሄ ጥያቄ ለአንቺም ጥያቄ ከሆነብሽ ለእኔ ለሸረፈዲን ሳይሆን ራስሽን ጠይቂ።
ቆይ ለምን ዘቢብን ወይ ነብይን አልጠረጠርክም?
በራሴ መንገድ ሁሉንም እደርስበታለሁ።
ቢርብም ይራብሽ ቢጠማሽም ይጥማሽ አተሽ ተቸገሪ። አደራሽን በልተሽ ሆድሽ ከሚሞላ ጾምሽን እደሪ። አላዝማሪው።
ቅኝቱ ለእኔ መሆኑ ነው።
አረ ላንቺ ብቻ አይደለም ለሁላችንም ነው።
ከእኔ በላይ የተደረገለትን ረስቶ በቸልተኝነት ዋጋ የሚከፍል ሰው አለ?
ሁላችንም ዕዳ አለብን። የሆነ ጊዜ ላይ የሆነ ቦታ የሆነ ትውልድ ላይ የተዋለልን ብዙ ውለታ አለብን። መቼስ ለከካም ሰው ጥፍር እንደማይነሳው እኛም ዕዳችንን አሽቀንጥረን የምንጥልበት መናኛ ሕሊና ይሰጠን ይሆናል። ይኸውልሽ ሁላችንም ውለታ ቢሶች፣ ሁላችንም አርፋጆች ነን።
ምንድን ነው መፍትሄው?
ከንፈር እየነከሱ በቁጭት መኖር እንደማይቻል ግን እርግጠኛ ነኝ።
ብዙ ሮጥን፣ ብዙ ደከመን፣ ግን እስካሁን ምንም ፍንጭ የለም።
እውነትሽን ነው፣ ብዙ ሮጠናል። ግን ደግሞ የፈለገውን ያህል ብንሮጥ ብንደክም ፈጣሪ አብሮን ካልሆነ ማሸነፍም ማግኘትም አንችልም። እኔ ምልሽ ዘቢብ፣ ቆይ ምንድን ነው አልገባኝም። ፊትሽን በዚህ ልክ መሸፈን የፈለግሽው? ሰዎች ሲያዩሽ ወደ ሆነ ቦታ ስትሄጂ እየተሸፋፈንሽ ነው። ምን ችግር አለ እንዴ?
የሶስተኛ ዓመት ዩኒቨርሲቲ ተማሪ ነበርኩ። ከግቢ ወጥቼ አላቅም። ግን ደግሞ የዶርሚተሪዎቼ ከባድ ጫና ነበረብኝ። ብዙ ታግዬ ነበር። ግን አንዳንዴ ደክመሃል። ጫናን መቋቋም የምትችልበት ትከሻ ሳስቶ ትሰበራለህ። ስትሰበር የሚጠግኑ እጆች ሽባ ሆነው ቀኑም ሰውም ተፈጥሮም ይጠሙብህና ትጎብጣለህ።
ልክ ነሽ። ስንወድቅ እኮ የምንነሳ አይመስለንም።
ሰከርኩ። ጓደኞቼ እዛው ካገኙኝ ሰው ጋር ትተውኝ ወጡ። ሲነጋ አንዲት ትንሽዬ ክፍል ውስጥ ከመንዛ ጋር ራሴን አገኘሁት ተኝቼ።
እሺ ከዛስ?
ከተወሰነ ወራት በኋላ ሆዴ እየገፋ መጣ። ወደ እኔ የሚጠቋቆሙና የሚንሾካሾኩ ድምጾች እየበረቱ መጡ። ለመንዛ የተፈጠረውን ስነግረው በደስታ ዘለለ። ከዛን አብሬው ልኖር ወደ ቤቱ ሄድን። እያመመኝ እየደከመኝ ስመጣ ትምህርቴን መቀጠል አልቻልኩም። Withdraw ሞላሁ። መንዛ ጠጥቶ ይሰክራል። ሰክሮም ይደበድበኛል። ጠዋት ተነስቶ ይቅርታ ይጠይቀኛል። ማታ ተመልሶ ስድብ፣ ዱላው፣ በእኔ ምክንያት ህይወቱ እንደተበላሸ እየተናገረ እኔን ለመግደል ይዝት ጀመር። የምሄድበት አልነበረኝም። ብዙ ዋጋ ወደ ከፈለልኝ አባቴ ዲግሪን ሳልይዝ ጉዴን ተሸክሜ ላለመሄድ ወሰንኩ። በመንዛ እጅ ከምሞት ረሃብ ቢገለኝ ይሻላል ብዬ ጎዳና ወጣሁ። ብቻዬን አማጥኩ። ልጆች ሐኪም ጋር ቢወስዱኝም ልጄን ግን መታቀፍ አልቻልኩም። የምሄድበት ስላልነበረኝ ሐዘኔን ተሸክሜ ጎዳና ወጣሁ። ዓለም ከዛ ነው ያነሳችኝ።
በጣም ጠንካራ ሴት ነሽ።
በእኔ ጥንካሬ ሳይሆን በዓለም ርኅራሄ ነው።
ይኸው ዛሬን ቆምሽ እየሄድሽ ነው።
እኔን ግን ተመልከተኝ፣ ልጆቿን መሰብሰብ አልቻልኩም።
አይዞሽ፣ አትጨነቂ፣ እናገኛቸዋለን። አሁን እናገኛቸዋለን።
እነሱን ሳላገኝ ወደዛ ቤት ተመልሼ አልገባም።
ግን እኮ አሁንም ለምን ፊትሽን እንደምትሸፈኘው አልነገርሽኝም።
መንዛ እያሳደደኝ ነው።
ምን?
Hello፣ ደርሻለሁ፣ ግን ምንም አዲስ ነገር አላገኘሁም። እሺ በቃ አዲስ ነገር ካለ ግን አሳውቀኝ። እሺ።
ምን ነው ጣረሞት ያየሽ መሰለሽ እንዴ?
በእርግጥም ያየሁት ጣረሞት ስለሆነ ነዋ።
ወዴት ነው የምትሄጂው?
ይመለከትሻል።
ንገሪኝ፣ የት አባሽ ነው የምትሄጂው?
የአባቴን ስም አትጥሪ አንቺ ሰይጣን።
ልጆቹን ለማን ቸብችበሻቸው ነው?
ምን?
በግፍ ያገኘሽው ፍርፋሪ ልብሽን ቢያሳብጠው ፍላጎትሽን መገደብ አቅቶሽ ከቁጥጥርሽ ውጪ ሲሆን ልጆቹ ላንቺ ያላቸውን ገደብ የለሽ ፍቅር ተጠቅመሽ የት አድርሰሻቸው እንደሆነ መገመት ቀላል ነው።
እኔ የሰው ልጅ ለሆዴ ብዬ የምሸጥ ይሁዳ አይደለሁም። እሺ?
ነሽ።
አይደለሁም።
ከማን ነጥቀሽ ለማን እንደምትሰጪ የማታውቂ ቀሽም ይሁዳ ነሽ። እሺ?
አትፈታተኝኝ።
በጣም አዝናለሁ። ያሰመርኩልሽን ቀይ መስመር ጥሰሻል።
የምን ቀይ መስመር ነው? በስግብግብነት የቱ ነው ቀይ መስመር?
አሁን አፍሽን ዝጊና የምጠይቅሽን ብቻ መልሽልኝ።
የምትጠይቅኝም የምመልስልሽም ነገር የለም።
ስለዚህ ውድ አፍቃሪሽ መንዛ እዚህ እንዲመጣ ጋብዘዋለሁ።
መንዛ?
አንቺ ቃልሽን አልጠበቅሽም፣ እኔ ደግሞ ቃሌን እጠብቃለሁ። Hello መንዛ።
መንዛ ስልኩን ባደራ መልክ እኔ ጋ ትቶታል።
ኢንስፔክተር፣
አንቺን ለመጠርጠር በቂ ምክንያት ስለሰጠሽኝ አመሰግናለሁ።
እኮ አንተ ኢንስፔክተር፣
እንግዲህ በፖሊስ ታጅቦ የሚመጣ ከሆነ ለእኔም ቆንጆ አቀባበል ታደርግልኛለሽ።
እኮ መንዛ እሺ ብሎ እጁን ላካቴና ሰጠ ነው የምትለኝ?
የሚሰጠው እጅ አልነበረውም።
ማለት?
ቀድሜ እጆቹን ሰብሬያቸው ነበር።
ትሰማኛለህ? ቀድመህ ልጆቹን አገኛቸው፣ ካለበለዚያ ግን ሬሳህ አይገኝም። እሺ?